ባገኘው እንደማልምረው ያራኝ እንደማይሆን ነግሬያታለሁ። እሷ ጓደኛ አላት፣ ቤተሰቡ የሚያውቀው ያኛው ጓደኛ ነው፣ በሃይማኖት ስለሚገናኙ ያኛው ደግሞ ሃይማኖተኛ ነው፣ church ይሄዳል። እሷም ደግሞ ተወደው ነበረ፣ ታፈቅረው ነበር። ከሁሉም ሰው ጸብ ፈጠረች። ከዛ በኋላ ደግሞ ያው እንደመጣላት አድርጋ ነው አሁን ከቤት ወጣች። ልጁ ግን በፍጹም እኔ የምለቀውም ሁላ አይመስለኝም። ሞቼ ነው ቆሜ ነው ሰርግት ያለ።
Hello።
አሎ።
ሰላም ነው?
አለን አለን።
አስሚዬ እንዴት ነህ?
ደህና ነኝ። ሰላም ነው?
ደህና ነኝ። አውቀኸኛል?
አዎ አውቄሻለሁ። እንዴት ነሽ? ሰላም ነው?
ደህና ነኝ፣ ደህና ነኝ። የሆነ እንትኖች ይሄ ዩቲዩብ ላይ ምናምን የሚወሩት ወሬዎች እውነት ናቸው ልበል እንዴ?
እኔ ራሱ የሚገርምሽ ነገር ያው ሰው ቪዲዮ አሳይቶኝ ነው። እኔ ራሱ መስመር ላይ አልነበርኩም። ትንሽ ከ social media አርቄ ነበረ እና ያው እንደምታዩ ነው እንግዲህ ቪዲዮ ምናምን እንዳየሽው ነው።
ማለት እንዴት ነው? ቤተሰብ ሁሉ ተሰማምቶበታል ማለት ነው። ይሄ ጉዳይ ሳየው ከሃይማኖቱም አይገናኙም ከብዙ ነገር አንጻር፣ አንተም ደግሞ ፈቃደኛ እንዳልሆንክ ልጁ እየፈለግከው እንደነበረ ምናምን ሊደበድበኝ ሁላ ነበር አለ። እንዴ ነው ነገሩ?
አው የሚገርምሽ ነገር እሱ መጀመሪያ ጊዜ ያው ዝም ብሎ ነበረ፣ ከኔ ጋር የምንቀራረብ ነበረ፣ ጓደኛዬ ነበር ለኔ። ከዛ በኋላ እሷም ደግሞ ያው እህቴም ደግሞ sister ም ያው ሌላ ጓደኛ ነበራት። ማቀው ሌላ ጓደኛ እንዳላት እና ከሌላ ሰው ጋራ ግንኙነት እንዳላት ነው የማውቀው። ነገር ግን ነገሩ ተቀይሮ እሱ ከኔ ጋር ጓደኛ ሆኖ ቤታችን እየመጣ አብረን እየበላን እየጠጣን ነገሩ ያው ሁለታቸው ሌላ history ቀይረውታል መሰለኝ። ያው እኔ ግን ያው
ከመቀየሩም አልፎ እኮ አንድ ላይ እንዳሉ ነው የማየው። እኔ ራሱ ለራሴ ግራ ገባኝ። ማለት የማላስባት እሷን እዚህ ቦታ ላይ አልጠበቅኳትም ነበር። ማለት ከሃይማኖቱም አንጻር ከምኑም አንጻር በጣም ጎበዝ ልጅ ነበረች። ሃይማኖቷም ላይ ምናምን ጠንካራ ልጅ ነበር የምትመስለኝ። እንዲህ ግራ አጋቡኝ እኮ፣ እንዴት ነው ይሄ ነገር? እሺ ቤተሰቡ mother ምናምን ሁላቸውም አውቀዋል?
ኧረ በፍጹም እነሱ ምንም የሚያውቁት ነገር የለም። ያው እኔና እሷ ነበረ ሌላ ጓደኛ እንዳላት ነበረ የማውቀው። ያው እንደነገርኩሽ ያው እነሱ የሚያውቁት ነገር የለም። ሲጀመር ደግሞ ይሄን ነገር ቢያውቁ እነሱ ፈቃደኛ እንደማይሆኑ ታውቂያለሽ። አንደኛ በሃይማኖት አይገናኙም፣ ሁለተኛ ደግሞ ያው እሷም ደግሞ ዘንድሮ ተመራቂ ነበረች ስራ እንድትይዝና ያው ስራ ላይ ስራ እንድትጀምር ከዛ በኋላ ነው በሂደት ሁሉም ነገር እንድትደርስበት ተነጋግረን ነበረ። ከዛ በኋላ ግን ያው ይህ ልጅ ቶፊቅ የሚባለው ያው ከኔ ጋር ጓደኛ ሆኖ ያው ከእሷ ጋር ሌላ ግንኙነት ፈጠሩ ማለት ነው። አሁን ደግሞ ያው father ም ሆነ mother የሚያውቁት ደግሞ
ምንም ነገር እንደሌለ ነው።
ሌላ ጓደኛ እንዳላት እንጂ ከዚህ ልጅ ጋራ ምናምን ነገር በዛ ላይ ሃይማኖት ምናምን ነገር ስለማይፈቅድ።
አሁን ቤት አይደለችም አይደል? ወጥታለች ከቤት። ማለት እኔ እንዳየሁት ምናምን እንደው አንድ ላይ እንደሆኑ ነው እንዲህ ሳያቸው ሁኔታቸው ምናምን።
ያው የሚገርምሽ ነገር ያው ትንሽ ከኔ ጋር ተጣልታ ነበረ ልጅቷ ቤት ውስጥ ራሱ በቃ
በዚህ ምክንያት ነው የተጣላችሁት? በእሱ ምክንያት ነው? አይተኸው ነበር ከዚህ በፊት ከእሷ ጋር ቶፊቅ ጓደኛዋን ማለት ነው።
ነገር ያው ነግሬሻለሁ። ያው ከኔ ጋር ነበረ ልዩ ጓደኝነታችን ማለት ነው
እኮ። ከዛ ውጪ ከአንተ ጋር ከመሆኑ ውጪ ከእሷ ጋር አንድ ላይ ነበሩ ማለት እንዲህ ስታዩ ምናምን ጓደኝነታቸው ምናምን።
ኧረ በፍጹም ከእሷ ጋር ምንም እኔ እንደማላውቅ ነበረ እንትን ሊሉት።
እሺ ይሄ ነገር አልሰማህም? በቪዲዮ ከመውጣቱ በፊት ምናምን አልሰማህም? ያው እሱ ሲያወራ እንደሚፈልገኝና የሆነ እንደው ጸብ ምናምን ተፈጥሮ ተደብቄው ነው ያለፍኩት። የሆነ ጓደኞቼ ነግረውኝ እንደመጣ እሷን ፍለጋ ሄጄ እሷን ላገኝ ሄጄ ከዛ መንገድ ላይ ምናምን መንገድ ቀይሬ ሄጄ ነው እንጂ ቢያገኘኝ በቃ ቀጥቅጦ ምናምን እንደዛ ብሎ እያወራ ነበር ቪዲዮ ላይ። እንዴት ነው ይሄ ነገር እውነት ነው?
የሚገርምሽ ነገር አዎ፣ እሱ ልጁ አሁን እንደዛ ያለው እኔ ባገኘው እንደማልምረው ያውቃል፣ አንደኛ ማለት ነው። ሁለተኛ ደግሞ እሷ ማማክራኝ እንደማይሆን ነግሬያታለሁ። ሲጀመር ደግሞ እሷ ጓደኛ አላት፣ ቤተሰቡ የሚያውቀው ያኛው ጓደኛ ነው፣ በሃይማኖት ስለሚገናኙ ያኛው ደግሞ ሃይማኖተኛ ነው፣ church ይሄዳል ምናምን እና በጣም
ቤተሰቡ የሚወደው ልጅ አላት ማለት ነው።
ቤተሰብ የሚወደው ልጅ አላት። እሷም ደግሞ ተወደው ነበረ፣ ታፈቅረው ነበረ። ግን ቶፊቅ ስታይ ይሄ ከየኔ ጓደኛ ሆኖ ቀረበ። ቤታችን ይመጣል፣ ይበላል፣ ይጠጣል ከኔ ጋር በቃ ብዙ ነገር እናሳልፋለን። ግን እሱ
ሌላ ታሪክ ውስጥ ገብተዋል።
አዎ እና እኔ ደግሞ እቤት ከኔ ጋራም ትንሽ ጸብ ፈጠረች። ከእናቴም ከሁሉም ሰው ጸብ ፈጠረች። ከዛ በኋላ ደግሞ ያው እንደመጣላት አድርጋ ነው አሁን ከቤት ወጣች። እኔ ደግሞ ከቤት ከወጣች ቢያንስ 1-2 ወር ይሆናል።
ያው በእሱ ምክንያት አድርጋ ወጣ። ያው እሱ ጋር ለመኖር ይመስላል ነገሩ፣ እንደዛ ነው አይደል?
ያው ከጓደኞቿ ጋር ተከራይታ እንደምትኖር ነበር ማቀው። አሁን ግን ያው ቪዲዮ ብዙ ጓደኞች የማሳዩኝ እኔም ከሰማሁ በኋላ ገብቼ ያየሁት ያው አብረው እንደሆኑና የኔም ስም ተጠርቶ ነበረ።
አዎ እንዴ ቀጥቅጦኝ ምናምን በቃ በስንት እንትን ነው በስንት መከራ አምልጬ ምናምን አለ እኮ እንዴ። አሁንም በቃ አንተ ከሱ ጋር ልትሆን ምናምን ፈቃደኛ አይደለህም በፍጹም አይደል?
ኧረ በፍጹም በፍጹም። እኔ እንደው አሁን ቤተሰብ ሁላ ራሱ በጣም ፈቃደኛ አይደለም። እኔ ራሱ ባያት አሁንም ቢሆን ባያት እኔ እሱም ሆነ እሷም ሌላ ታሪክ ውስጥ እንደምንገባ ነው።
አትምረውም ብታየው ማለት ከእሷ ጋር ሊሆን ፈቃደኛ አይደለህም፣ አትፈልግም፣ ከእሱ ጋር ልትሆን አትፈልግም በፍጹም።
በነገራችን ላይ ያው የኔ ያለመፈለግ ምንም ለውጥ ላያመጣ ይችላል። ነገር ግን ያው በብዙ ነገር ስለማይገናኙ ያው እሷ ከቤተሰብም ስለተጣላች ያው ደግሞ ቤተሰብም ደግሞ ትንሽ እሷ ላይ እኔም ያለው ነገር ስለማወቅ ከልጁ ጋር ሌላ ታሪክ ውስጥ እንደገቡ ስለማወቅ ያው አይቀበሉኝም በማለት ንዴትም አለ ወደዛ ገብታ ይሆናል። አሁን ከተቻለ በጓደኛም በምንም እሷን ለመመለስ እጥራለሁ። ልጁ ግን በፍጹም እኔ የምለቀውም ሁላ አይመስለኝም። ምክንያቱም ከኔ ጋር
እሱማ እንዴ ሰርጋቸው ሁላ እኮ እያወራ ነው፣ ስለ ሰርጋቸው እያወራ ነው። እንዴ ነው ነገሩ? ቤተሰብ ፈቃደኛ ሳይሆን
ሞቼ ነው ቆሜ ነው ሰርግት ያለሽ እንዴ? አሁን እሷን ማሳመንበት መንገድ እየፈለግኩ ነው። ያው ጓደኞቿ ምናምን አንስቼ እንትን እያልኩ ነው። ከዛ በኋላ ግን ያው እሷን ለመመለስ እጥራለሁ። ሌላ ግን በተረፈ ይሄ ሰርግ ምናምን የሚሉት ወይ ቤተሰብ ለማሳመን ይሆናል እንጂ እሷ ራሱ ከቤት ከወጣች 2 ወር ነው። ከጓደኞቿ ጋር ተከራይታ እንደምትኖር ነው የማውቀው። እኔም ያው ነግረውኛልም በቅርብ ርቀት ያለችበት ሁኔታ እንትን እያልኩ ነበረ፣
እያጣራህ ምናምን ነበር። ያው ከእሱ ጋር መሆኗ ነው የምታውቀው።
አሁን ግን ያው ቪዲዮ እንደሰማሁት አብረው እንደሆኑ እና ያው በቅርብ ጊዜ ሰርግ ምናምን እንደሚሰሩ ነው ሲናገሩ የሰማሁት። እንደዛም ሆኖ ግን እኔ አሁን
የቤተሰብ ፈቃደኛ አለመሆኑ እኮ እሱም ስጋት ላይ ነው። ብዙም እርግጠኛ ሆኖ ምናምን አይደለም ሲያወራ እንደዚህ ሳየው ቪዲዮ ላይ በጣም ስጋት ላይ ነኝ። እንግዲህ እስኪ የሚስተካከሉ ነገሮች ይስተካከላሉ ምናምን ብሎ እያወራ ነበር። እንግዲህ ወይ ምናልባት ልጃችሁ ሃይማኖቷ ሊያስቀይራት ይችላል የሚለውም እናስባለን አንዳንዴ።
ያው እሷ እኮ መጀመሪያ እኮ እኔ ስለ ሃይማኖቱ ሁላ እኔ ነግሬያት ነበረ። ግን እሱ ያሳመናት ነው የምታስበው ነገር ግን እሱ እንደማይቀይር
እሱ እንደሚቀይርላት ነው እሱ አሁን የምታውቀው ማለት ነው። ግን የማይመስል ነገር ነው። ወንዶች ብዙ ጊዜ ደግሞ ሃይማኖት ለመጀመሪያ ጊዜ እንደዚህ ይቀይሩና ኋላ ላይ ትንሽ ቆየት ስትለማመዳቸውና ምናምን ከዛ በኋላ ሃይማኖት ያስቀይራሉ እንጂ እነሱ አይቀይሩም። አብዛኛዎቻቸው ለጊዜው ይቀይራሉ፣ ግን ከዛ ወዲህ ዋና ሚስትዮ ትቀይራለች ይመስለኛል።
አሁን እኮ የሚገርምሽ ነገር ይሄ ሃይማኖቱ ነገር ምን መሰለሽ፣ ነገ እኮ ለልጆቻቸውም ጥሩ አይደለም ማለት አሁን እነሱ ራሱ እንደዚህ ቀይርላሻለሁ ምናምን ብሎ ልጅ ከወለዱ በኋላ ራሱ ሌላ ታሪክ ውስጥ ሊገቡ ይችላሉ።
አዎ ይሄ የታወቀ ነው። አብዛኛው ባለትዳር በዚህ ጉዳይ ላይ በጣም ብዙ ችግር ውስጥ ይገባል፣
ይመጣል። አዎ ያንን ነገር በማሰብ ነው እኔ ራሱ ተይበታል። አሁን ራሱ ብታየው መጀመሪያ ፍቅረኛዋ ያው ከተውፊቅ ጋር እንደሆነች ሰምቶ ሁሉም ነገር ሰምቶ ያው እኔ ጋር ራሱ መጥቶ በጣም እንትን እያለ ነበረ። እሱ ራሱ ጎዳችው፣ በጣም እየተጎዳ ነው። አሁን ብታይ በጣም ነው እሱ ራሱ አሞታል
በእሱ ምክንያት።
እንግዲህ እኔ ደግሞ በእኔ አትውጣም ችግር የለውም እንደምመልሳት ነው አሁን እኔ የነገርኩት። ሆኖም በጣም ከባድ ነው ማለት አንዳንዴ ጓደኛ ሆኖ ቀርቦ ከአንቺ ጋር አሁን ከኔ ጋር ጓደኛ ሆኖ ቀርቦ ነው።
አዎ ብዙ ጊዜም እንደዛ ነው የሚያደርጉት ወንዶች። አንድ ሴት ልጅ ሲፈልጉ ወይ ከቤተሰቧ ይጠጋሉ፣ ወይ ከወንድሟ ጓደኛ ይሆናሉ፣ ወይ እንደዛ አይነት ነገር ነው የሚያደርጉት። እንግዲህ ያው ይሄ ያለ ነው የጠበሳው መንገድ የታወቀ ነው እኮ ኢትዮጵያ ላይ።
ያው አንቺም ያው አንዳንዴ ሰላም እንደምትባባሉ ከእሷ ጋር አውቃለሁ። ግን ያው እስኪ ከሰማች አንቺም እሷን ለማናገር ሞክሪ።
እስኪ አናግራታለሁ።
በተቻለኝ አቅም አዎ እኔም በተቻለኝ አቅም እስኪ የምትመለስበት መንገድ ካለ ይሄ ልጅ ቆይ እኔማ እሱ ወይ ቅጥቅጥ አድርጌ ቀጥቅጬ እስር ቤት እገባለሁ እንጂ እንደዚህማ ሆኖ እሷን
አይ እንደዚህማ ማሰብ የለብህም። እንግዲህ እሷን ማሳመን ነው እንጂ ይሄማ አስቸጋሪ ነው በጣም፣ አንተን ችግር ውስጥ መግባት ይሆናል።
ተይ ተይ ተይ፣ ግድ የለሽም። እኔ ባይሆን እስር ቤት ልታሰር እንጂ እህቴ ያሌለ ህይወት ውስጥ ገብታ ነገ ሌላ ችግር ውስጥ እንድትገባ አልፈልግም። በቃ እኔ 10 ዓመት ይሁን 20 ዓመት ይሁን ተፈርዶብኝ ልታሰር እንጂ ይሄንንማ ማለቀው ነገር ነው። በቃ ውሳኔ ነው። ለምን 20 ዓመት አልታሰርም? እህቴ እኮ ናት። ምን ነካሽ?
እሱማ አዎ ያለ እህትማ እህት ናት። በስ ብቻ እንግዲህ ምን ማድረግ ይቻላል? አንዳንዴ ያለማወቅ እንዲህ ነው። በቃ ከቤተሰብ ውጭ ሆነው ምናምን አሁን እኮ ለጊዜው ይመስላቸዋል እንጂ ከጊዜ በኋላ በሂደት ምናምን እንደዛ ያውቁታል ውስጡ ማለት ነው። ሲጀመር ሰላምም አይኖረውም እንደዚህ አይነት ትዳር ቤተሰብ ሳይፈቅድ፣ እናት ሳትፈቅድ፣ አባት ሳይፈቅድ ከባድ ነው በጣም።
ምን መሰለሽ፣ አሁን ይሄ እሷ ባለማወቅ ገብታበት ነገር ለልጆቿ ራሱ ችግር የሚፈጥር ነገር ነው። ያ ደግሞ ከእሷም አልፎ ቤተሰብ ራሱ የሚቸግርበት ነገር ነው። የሃይማኖት ጉዳይ ደግሞ አንቺ ታውቂዋለሽ።
በጣም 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 ሃይማኖቱ በጣም እኔም ያንገበገበኝ የሃይማኖቱ ጉዳይ ነው እንጂ ሌላው ነገር እንግዲህ እሷ የሚሻላት ታውቃለች ብዬ አስብ ነበረ። ከእናንተም በቃ ይሻለኛል ካለች ምንም ማድረግ አይችልም። ግን ሃይማኖት ከባድ ነው። በሃይማኖት ዙሪያ በጣም በጣም።
እኔ አልጠረጠርኩትም ነበረ። ማለት አሁን ጓደኞቼ ራሱ ልጁ ተው ይሄ ልጅ እንዳታቀርበው ምናምን ብለውኝ ብታይ በቃ እኔ በአንድ ግብነት ነው እሱ ጓደኛ አድርጌ እንትን ያልኩት ማለት ነው የቀረብኩት። ግን ያው በጣም የሚገርም ነገር ነው። ልጁ ደግሞ በጣም ጥሩ ሰው ነው የሚመስለው ምናምን ስታዩ ለካ ፀጉሩን ፈርዞ ምናምን ሴትን ለማማለል ነው። እኔ በቃ በጣም ነው የተናደድኩት እሱ ጓደኛ በማድረጌ። ያው እህቴን
አንዳንድ ይፈጠራል እንግዲህ ያው ተረጋግቶ ነገራቶችን ለማስተካከል መሞከር ነው እንጂ መናደዱ ምናምን ምንም አያስፈልግም።
እንግዲህ በእናትሽ ተይኝ። እኔ አንዳንዴ ሰዎችን አምናለሁ ማለት እስካሁን ልጅቷ ወጥሬ የያዝኳት እኔ ነበርኩኝ ትምህርቷ እንድትማር። አሁን ግን በመጨረሻ step ይሄንን ነገር ሲፈጠር ያው በጣም
ትምህርቷ አቋርጠዋለች ማለት ሙሉ ለሙሉ አሁን?
ያው አሁን ዘንድሮ ነበር ብትመረቀው። ያው ስራ ይዘሽ ምናምን ነገር ሁሉን የምትፈልጊው ነገር ታሪክ ምናምን በጣም ብዙ ነገር መስዋዕት ለፈለግ ትምህርቷ እንድትጨርስ እና ስራ እንድትይዝ ያው በመጨረሻ ነገሯ አበላሽታ እንደዚህ አድርገዋለች። እንግዲህ አሁንም ምን ትመለሳለች የሚል ተስፋ አለኝ።
ትመለሳለች። እስኪ እኛም በተቻለን አቅም እንመክራታለን፣ እንደውላለን፣ እስኪ እንነጋገራለን። እሺ ካለችን እስኪ እንሞክራለን።
ለማንኛውም በጣም ይቅርታ የጓደኞች እየጠበቁኝ ነው።
በቃ እኔም በጣም አበዛውብህና ያው ምንም ማድረግ አይቻልም እና ይቅርታ ነው የምጠይቅህ። ሌላ ምንም ልልህ አልችልም እና ለሰጠኸኝ ጊዜ እጅግ አድርጌ አመሰግናለሁ።
እሺ፣ ምንም ችግር የለውም።
እሺ፣ እሺ፣ የኔ አባት እሺ፣ በቃ እሺ፣ እሺ፣ ቻው። እንዴት አገኛችሁት? Prank ኡ እንዴት ነው ተመቻችሁ? አሪፍ እንደሆነ ተስፋ አደርጋለሁ። በነገራችን ላይ ሴት ልጅ ናት። ይህ ድምጿ የሴት ልጅ ድምፅ ነው፣ ወንድ ልጅ አስመስላ ማለት ነው። እና እናትና ግባ እንግዲህ ምንም ማድረግ አይቻልም። አብረን ነው የምንሰራው በጋራ እና የሴት ልጅ ናት። የሴት ልጅ ድምፅ ነው ማለት ነው። ሁሌም ስሪበት እላታለሁ፣ ግን አሰማኝም አሰማኝም ማለት እስኪ prank አድርጊ፣ ታዋቂ YouTuber ኦቹን prank አድርጊ፣ በወንድ ልጅ ድምፅ ሆነሽ ለሴቶች ወይም ደግሞ ለወንዶችን ብቻ prank አድርጊ በሏት። በደንብ ትችላለች፣ ግን አሰራበትም። እኔ ምን ላርጋት? ሁሌም እንጣላለን። ስሪ እላታለሁ። እሷም ሶፊ ቲዩብ ትባላለች። እዚህ ጋር አስቀምጥላችኋለሁ ቻናሏ ማለት ነው። እየገባችሁ ጠይቋት፣ አበረታቷት እንድሰራላችሁ በደንብ የእናቶች የአባቶች በቃ የትላልቅ ሰዎች የወጣት እንትን የወንድ ልጅ ድምፅ ወጣት ወንዶች ምናምን የሚያወጡት ድምፅ አለ። እንደዛ ማስመሰል በደንብ ትችላለች። Perfect ናት፣ ግን አሰራበትም። ምን ላርጋት? እኔ አሁን እስኪ የማሪና ወንድም ሆነሽ እስኪ አናግሪኝ ማለት እንደ ማስፈራሪያ አድርገሽ እስኪ አስመሲ እስኪ ድምፅሽ ልየው ብላት እንደዚህ ያን ያክል ሰራች። አያችሁ አይደል? ይሄን ያክል ማስመሰል በደንብ ትችላለች። ወላሂ ላዚም ሴት ልጅ ናት። አመናችሁም አላመናችሁ ማለት ነው። እና ገብታችሁ ጠይቋት please እባካችሁ ትስራ፣ በደንብ ትችላለች፣ በደንብ አድርጋ ማለት ነው። እና የማሪና ወንድም አይደለም prank ነው፣ ግን የእሷ እንትን ለማረጋገጥ ነው። እኔ እስኪ ስሪው ምናምን ብዬ ያው አብረን እንዲህ ያወራ ነው። እኔ ነኝ ደግሞ እንደዚህ ከማ ምናምን አድርጌ ማለት ደግሞ ቆይቷል ከተቀረጸ ይሄ ቪዲዮ ገና አዲስ ተጋብተዋል በተባለ ሰዓት ነበረ ይሄ ቪዲዮ ተቀረጸ ማለት ነው። ግን አስቀመጥኩት እና አሁን ፖስተኩት ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ልጅቷ prank ኦች የተለያዩ በዚህ ድምጿ እንድትጠቀሙበት ጠይቋት፣ ስሪበት በሏት።
እና አበረታቷት። YouTube channel አለች፣ ሶፊ ቲዩብ ትባላለች። Subscribe አድርጓት ማለት ነው። እናንተ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። እሺ ቻው።